እግዚአብሔር የነፍስን ማዕበል ጸጥ የሚያደርግበት፣ ነፍስን የሚያስጨንቀውን ማዕበል የሚገስጽበት፣ ለብዙ የህይወት ውጣ ውረዶቻችሁ የተረጋጋ ቃል የምትይዙበት አስደናቂ ምሽት ይሆናል። መንፈስ ይናገረኛል። ነፍሳችሁን ከሚያታግላችሁ ነገር ዛሬ አሸንፋችሁ ትወጣላችሁ። የያዛችሁን ነገር በጥሳችሁ ትወጣላችሁ። ረባሃዲካቮስ ያው ስሙኝ፣ በሚታይ ማዕበል መርከብ ስትጨነቅ በእውነት ለመናገር ውጪ ነው፣ ውጪውን መርከብ ነው የሚያናውጠው። የነፍስ ግን መናወጥ ከማዕበል መናወጥ ወይም በጀልባ ከሚናወጥ ሰው ይበልጣል። ነፍሳችሁን በምንም አታረጋጉትም። ብትለብሱ፣ ብትተኙ፣ ብትደበቁ፣ ብትወጡ፣ ብትገቡ ነፍሳችሁ እየታወከ ካለ የነፍሷ ጌታ እግዚአብሔር ብቻ ነው። ነፍስን ነይ ቢላት የምትመጣለት፣ ሲናገራት የምትሰማው፣ ማረጋጋት የሚችል ዶክተር አይደለም፣ ገንዘብ አይደለም፣ ሀብት አይደለም፣ አሁን የምትፈልጉትም ጉዳይ አይደለም። አንድ ጉዳይ ነው፣ የእግዚአብሔር ቃል። አንድ ሰው ዛሬ በነፍሱ ህይወት ላይ የእግዚአብሔር ቃል ይመጣለታል። የሆነ ያታገላችሁ ነገር ላይ የእግዚአብሔር ቃል ይመጣል። አንድ ሰው እርፍ ብሎ ይቀመጣል። ከወጀብ ቀድሞ የሚያርፍ ሰው አለ። ከዜናው በላይ የሚያርፍ ሰው አለ። ከከበበው በላይ የሚያርፍ ሰው አለ። ከያዘው ነገር በላይ የሚያርፍ ሰው አለ። አንድ ሰው ዛሬ ተነብያለሁ፣ የከበበሽ ነገር ላይ ከፍ ትያለሽ። አሃሃሃ ከችግሩ በላይ ቀድሞ ጌታ አግኝቶሃል። ከመርዶ በላይ ጌታ ቀድሞ አግኝቶሃል። ጩሁና በእግዚአብሔር ቁጥጥር ውስጥ ተገኝቷል በሉ። ህይወታችሁ፣ ቤታችሁ፣ ስራችሁ፣ ኑሯችሁን ከክፉ ቀድሞ እግዚአብሔር ተቆጣጥሮታል። ምን አገኛት ሲባል ተረጋግተሽ ትገኛለሽ። ኧረ ዛሬ የሆነ ሰው ይሄን ቃል ይዞ ይሄዳል። ነገ ጠላትሽ ትደነግጣለች ብሎ ሲጠብቅ፣ ፈራሽ ብሎ ሲጠብቅ፣ ተስፋ ቆረጠች ብሎ ሲጠብቅ፣ አበቃ ብሎ ሲጠብቅ እግዚአብሔር አረጋግቶ ይልክሻል። የእግዚአብሔር ቃል እንዲህ ይላል። ሃማ፣ በደንብ ስሙኝ። ሃማ የዘሩንና የመርዶኪዮስን ታሪክ የሚገልበት፣ በ127 ሀገር ታሪኩን የሚያጠፋበት ደብዳቤ ይዞ ከንጉሥ አስፈቅዶ ደስ ብሎት ሲወጣ መርዶክዮስ ግን ያለመናወጥና ያለመነሳት ቁጭ ብሎ ነበር ይላል። ያው ስሙኝ፣ በጣም የሚያስገርማችሁ ሃማ ጨርሷል። ደስታው አልቆለታል። ደብዳቤ እጁ ገብቷል፣ ጨርሷል። የሚገርማችሁ ግን አንድ የተረጋጋ ሰው አለ። ምን ሆኖ ነው ይላል። እኔ እኮ እጄ ላይ ያለ ሲባል አንተ ከያዝከው ደብዳቤ በላይ አምላኬ ቀድሞ አግኝቶኝ። ዛሬ አንድ ሰው ላይ ልናገር፣ ጠላትሽ አስፈራራሽ ብሎ ሳይጨርስ፣ ጠላት በሕይወትሽ ላይ የትኛውንም እርምጃ ተራምዶ ሳይጨርስ ሕይወትሽን የሚከብ ሞገስና ሰላም አልተሰማውም። እዚህ ቤት አይምሮን የሚያልፍ የጌታ ሰላም ከጠላቶቻችሁ ቀድሞ ያገኛችኋል። አንድ ሰው እንዲህ ይበልስ፣ ያለመነሳትና ያለመናወጥ በሉ፣ በጠላቶቼ ፊት ለፊት እኖራለሁ። እግዚአብሔር ምስክሬ፣ ምንም ያህል ጠላት የሮጠበት ምዕራፍ ቢኖራችሁ እግዚአብሔር እንዲህ ነው የሚለው፣ ቀድሜ ውጤቱን ጨርሼዋለሁ። የሆነ ሰው ይሄ ቃል ያሻግረዋል፣ በከፍታ ያወጣዋል፣ ክፉን ይዘረጋዋል። ዛሬ እግዚአብሔር ምስክሬ፣ ጠላትሽ ስቆ ሳይጨርስ የአንቺ ሳቅ የጠላትን ደስታ ይከድነዋል። ምን እያልኩ እንደሆነ ታውቃለህ? ጠላት ፊልሙን ጨርሶ ጉዳዩን ጨርሶ ያንተን ነገር እንዳበቃ ጠብቆ ሲያየህ፣ አንተ ግን በሌላ ቦታ በሌላ ምዕራፍ በአምላክህ ኃይል ቀድመኸው ትገኛለህ። አይ እዚህ ጋር ነው ጉድጓድ ቆፍሬ ትገባለህ ሲል፣ አንተ ግን እንዴት እንደሆነ ሳትጠብቅ አልፈህ ትገኛለህ። አንድ ሰው ጠላትን የሚያስቀድም እጅ አገኘኝ የሚል አሜን ይበል። ዛሬ በዚህ ቀን ሐሙስ በሆነ ቀን አርብ ላይ ቀድመው ትገኛለህ። አዋጅ ተቀደመ፣ ዜና ተቀደመ፣ የጠላት ድግስ ተቀደመ፣ የክፉ ተንኮል ተቀደመ። አዋጃቸው አያያያያ እግዚአብሔር ይናገረኛል። አስቀድምሻለሁ፣ አስቀድመሃለሁ። አጠገባቸው ያለው ሰርተው ሲጨርሱ አልፈህ ትገኛለህ በለው። አሃ እነሱ ይደግማሉ፣ እነሱ ይማትታሉ፣ እነሱ ይቆፍራሉ፣ አንተ ግን አልፈህ ትገኛለህ።
የኔ ቃል ነው የሚል አሜን ይበላ። ነገ እግዚአብሔር ምስክሬ አርብ ላይ እመነኝ፣ አንዳንድ ዜናዎች ቤት ላይ ይመጣሉ። ሰርተን እኮ አላገኘነውም ይላል። ያስቀደመው፣ የደረሰለት፣ ኬላውን ያሳለፈው፣ ዝጉን ግድግዳ ያስመለጠው፣ የትኛውን ወጥመድ የሰበረለት እኔ ነኝ በዚህ ጉባኤ የሚል ሃሌሉያ! ብዙ ክብር፣ ብዙ እልልታ፣ ጩኸት፣ ጭብጨባ ይሁንለት። እንደ ቆማችሁ አንድ ቃል አነብና ዛሬ የመጣሁበትን ትንቢታዊ ቃል እሰጣችኋለሁ። ርዕሱም ሐሳቡም ድምፅ ነው፣ ትንቢታዊ ቃል ነው። በቃ ዛሬ አሜን አሜን እያላችሁ ነው የምትወስዱት። ሰብስባችሁ እናንተ ስብከት ታደርጉታላችሁ። ዛሬ ድንገተኛ መውጣት በሚል ለማገለግላችሁ እሺ፣ አጠገባችሁ ያለውን በሉ፣ ድንገተኛ መውጣት በሉት። እሺ፣ ምን ማለት እንደው ታውቃለህ? ብዙ ዘመን ልወጣ ነው ልወጣ ነው ብለህ ያልወጣበት ታሪክ ድንገት አንተ ወጥተህ ነው የምታገኘው። ለአንተም ለጠላትም surprise የሆነ መውጣት ድንገት ወጥተህ ነው የምትገኘው። እንዴት ወጣው? ለብዙ ዘመን አሁን መውጣቴ ነው ምናምን ስትል ያልወጣህበትን እግዚአብሔር ምስክሬ ዛሬ ወጥተህ ነው የምትገኘው። የሆነ ደመና መጥቷል፣ ቅባት አለ እዚህ ቤት። የሆነ ዛሬ ወጥቶ የሚገኝ ሰው አያለሁ። አየሩ ሙላውና አሜን በልሲ። ቀን እንደደረሰ ሰው አሜን በልሲ። ቃሉን እንደሚያምን ሰው አሜን በልሲ። ዛሬ ነገሩ ተሰርቶ እንደሚወጣ ሰው አሜን በሉ። በኢየሱስም እግዚአብሔር ምስክሬ መልካችሁ የሚቀየር ሰዎች አላችሁ። ስማችሁ የሚቀየር ሰዎች አለ። ስፍራችሁ የሚቀየር ሰዎች አለ። አካሄዳችሁ የሚቀየር ሰው አለ። እኔ ዛሬ እናገራለሁ፣ ያለህበት ቦታ አትቆይም፣ መሰናበቻ ነው። እግዚአብሔር እንዲህ ይለኛል፣ መቆየት የሌለብህ ቦታ አትቆይም። መሆን የሌለብህ ቦታ አትሆንም። ጊዜ ነው፣ መውጣት ነው፣ ሰዓቱ ነው። ዛሬ የሆነ ሰው move ያደርጋል። መንቀሳቀሻው ነው። ሃሌሉያ! ይሸኟችኋል። ዛሬ እግዚአብሔር ምስክሬ፣ ጠላቶቻችሁ ይሸኟችኋል። ለብዙ ዘመን ያስቀመጠ ጠላት ይሸኝሃል። መፍጠን ነው፣ መሄድ ነው፣ ጊዜክ ነው። ሃሌሉያ! የሚጠብቅሽ ክብር አለ። የሚጠብቅሽ ሹመት አለ። የሚጠብቅሽ እልልታ አለ። እግዚአብሔር ያወራብህ ቦታ ትደርሳለህ። የሆነ ጠላት አሁን ስር መሰረቱ ቃቃቃ እያለ ነው። እመነኝ፣ ብዙ የሚያውቅ ለብዙ ዘመን የኖርክበት የጠላት ሰፈር ይሸኝሃል። እጆች ከፍ ይበሉ። የጨለማ ኃይል ይንኮታኮት፣ አጋንንታዊ ስራ ይፍረስ። ህዝብን የያዘ የትኛውም ተጽዕኖ ይራገፍ። ህይወት ላይ፣ ደም ላይ፣ ስጋ ላይ፣ አጥንት ላይ፣ ዘር ላይ ያለ፣ ስራ ላይ፣ በረከት ላይ ያለ እወጋሃለሁ፣ እወጋሃለሁ፣ እወጋሃለሁ። ዛሬ የተራገፈ ይሆን፣ ይራገፍ አሁን። እሳት እየተንከባለለ ያለው ዛሬ እጃችሁ ላይ ያለ ሰንሰለት ይበጠሳል። የማታውቁት ስውር እስራት የቅባት ጊዜ ነው፣ የእሳት ጊዜ ነው። ውሰድ የኔ ነው በልና አራግፈህ ትወጣለህ፣ በጥሰህ ትወጣለህ፣ ጥሰህ ትወጣለህ። ቃል መጥቷል፣ እሳት መጥቷል። ፕራፎታካ ፕሬቬኒያ ዋው! ጩሁና የኔ ቀን ነው በልሲ። እስቲ ሁላችንም ዘጸአት ምዕራፍ 12 ላይ ያለውን ክፍል ለማነበው። ኢየሱስ ጌታ ነው። ቁጥር 29 ጀምሮ ላንብበው። እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞች በኩር ድረስ የግብፃውያንን በግብፅ ምድር የተገኙትን በኩር ሁሉ የእንስሳውን በኩር ሁሉ መታ። ዛሬ እዚህ አንተ እየተካፈልክ እዚህ ቃል እየሰማህ አምላክ ጠላቶች ላይ ሊፈርድ ይወጣል። እዚህ ቁጭ ብለህ እየሰማ በግብፃውያን አማልክት ላይ እፈርዳለሁ እንዳለ ዛሬ ነገሮችን በያዙ አጋንንታዊ ኃይል ላይ የእግዚአብሔር መልአክ ሊመታቸው ይወጣል። ስትወጣ የተመታ ሬሳ ታያለህ። እንደ ድሮ እንዳፈራቸው ተመቷል ይልሃል። ዘር ላይ ያለ፣ ስራ ላይ ያለ፣ ቤት ላይ ያለ፣ ጤና ላይ ያለ፣ ኢኮኖሚ ላይ ያለ፣ ከፍታ ላይ ያለ ምን ብሏል? ተመቷል። እስቲ ተመቷል በለኝ እስቲ። በእውነት ብዙዎቻችሁ የጠላቶቻችሁ ሬሳ ታያላችሁ። አልተቀበላችሁኝም። በእውነት እላችኋለሁ ወድቆ ታየዋለህ። ለብዙ ዘመን የታገለ የ430 ዓመት ታሪክ እግዚአብሔር ሜዳ ላይ እንደጣለው፣ ባልጠበቁት ሌሊት እንደመጣ ዛሬ ድንገታዊ የእግዚአብሔር ጉብኝት ጠላቶቻችሁ ላይ ይሆናል።
ከዛ እንዲህ ይላል ቁጥር 30፣ ፈርዖንና ባሪያዎቹ ሁሉ በግብፃውያን ሁሉ በሌሊት ተነሱ፣ የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ ይላል። ዛሬ እግዚአብሔር የሚምረው ቤት የለም። የጠላት ቤት የሚምረው የለም። እንትን ተመቶ ተመቶ እንትን ቀረ አትልም። ከዚህ በኋላ እንትን እንትን ቀረ አትልም። እግዚአብሔር ነፃ ያረጋል። እጅን ከፍ አድርግና ነፃ ሰው ሆኛለሁ በልስ። እንከን እስከማጠራ ድረስ እግዚአብሔር ጠላቶች ላይ ይፈርዳል። ይሄ ቀረኝ እስከማትል ድረስ ያስለቅቅሃል። የኔ ቃል ነው የሚል አለ እዚህ ጉባኤ። ከዛ እንዲህ ይላል፣ ፈርዖንም ሙሴ አሮንን በሌሊት ጠርቶ እናንተ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁ እግዚአብሔርን አገልግሉ አላቸው። ዛሬ እንደዚህ እልሃለሁ፣ ብዙ ዘመን church መጥተህ እባረካለሁ፣ እከናወናለሁ፣ እኔ ጥሼ ሄዳለሁ፣ ከፊት ሄዳለሁ ስትል ጠላት አይሆንም ያለ፣ ብዙ ዘመን መንገድን የዘጋ ራሱ ጠላት ምን እንደሚል ልንገርህ። ሂድ ሂድ፣ ያኔ እከናወናለሁ እንዳልከው ያኔ እኔ እኮ የበረከት ሰው ነኝ ስትል ያፌዘብህ ጠላት፣ እኔ እኮ ቅባት አለብኝ፣ እኔ እኮ ጥሪ አለብኝ፣ እኔ እኮ ሹመት አለብኝ ስትል ያኔ ምንም እንደማትደርስ የነገረ ጠላት ዛሬ እንደዚህ ይልሃል፣ ሂድ እንዳልከው ያኔ እንዲህ ይሆንልኛል እንዳልከው ይሁንልህ። ዛሬ ጠላቶቻችሁን እግዚአብሔር እንደዚህ ነው የሚለው። ራሱ ነው መጥቶ ድሮ እንዳልከው ይሁንልህ፣ አልቻልኩም፣ ለቅቄሃለሁ ይላል። ራሱ ፈርዖን አገለግላለሁ ብላችሁ የለ አላው፣ እሄዳለሁ ብላችሁ የለ፣ ሂዱ ቶሎ በሉ። ዛሬ ጠላት የማይቋቋመውን አከርካሪውን ሰብሮ እኔ እግዚአብሔር ምስክሬ ራሱ ጠላቶቻችሁ ይለቃቸዋል። ከዛ እንዲህ አለ፣ እንዳላችሁ መንጎቻችሁን ከብቶቻችሁን ውሰዱ። ዛሬ እንዳልከው ይሁንልህ የሚል ጠላት ይነሳል። አልቻልኩም፣ ያኔ እንዳልከው እኔ እንደዚህ ነኝ እንዳልከው ይሁንልህ፣ እንዲህ ይሆናል እንዳልከው ይሁንልህ። Finally ከዛ ግብፃውያንም ፈጥነው ከምድር ይወጡ ዘንድ ህዝቡን ያስቸኩላቸው ነበረ። ሁላችንም እንሞታለን ብለው ነበረ። ህዝቡም ሊጡን ሳይቦካ ተሸከመው፣ ቡሃቃቸውን በልብሳቸው ጠቅልለው በትከሻቸው ተሸከሙት። የእስራኤል ልጆች ሙሴ እንዳዘዛቸው አደረጉ። ከግብፅም የብር የወርቅ ዕቃ ልብስም ለመኑ። እግዚአብሔርም ለህዝቡ ለግብፃውያንን የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ። ይሄ ቃል የኔ ነው የሚላል። 37 የእስራኤል ልጆች ከራምሴም ተነስተው ወደ ሴኮም ሄዱ። ሕፃናቱም ሌላ 600,000 የሚያህል እግረኛ ነበረ። ቁጥር 38 ደግሞ ሌላ ብዙ ድብልቅ ሕዝብ፣ መንጎችም ላሞችም እጅግ ብዙ ከብቶች ከእነርሱ ጋር ወጡ። የምፈልገው 39 አስምሩበት። ከግብፅም ከእነርሱ ጋር ያወጡት ሊጥ ጋገሩ፣ አልቦካም ነበርና ቂጣ እንጎቻም አደረጉት። ለምን ሲባል ይዩት ቃል በቃል፣ ግብፃውያንም በመውጣት ስላስቸኮሏቸው ይቆዩ ዘንድ አልተቻላቸውምና ስንቅም አላሰናዱም ነበረ። አሜን። ይህን ቃል በረከት አድርገህ ስጠን። እንወዳሃለን። መንፈስህ ልጅን ያክብረው። በመካከላችን ከፍ በል በኢየሱስ ስም አሜን። ጌታ ይባረክ። ብዙ ሰዎች ስለ መውጣት ሲያስቡ ዘጸአት እንግዲህ ከግብፅ ወደ ከነአን ነው የወጡት። ዛሬም ደግሞ እኛ በዚህ ዘመን ያለን አማኞች እግዚአብሔር የሚያወጣን ወደ አንድ ሌላ አቅጣጫ ደግሞ የሚያስገባን የተለያዩ የህይወት ምዕራፎች ውስጥ አለን። መጽሐፍ ቅዱሳችን ውስጥ ብዙ ሰዎች ካሉበት ነገር የሚያወጣበትን መንገድ እግዚአብሔር ሲያመጣ እናያለን። የሚገርማችሁ በሰውም ግቡ፣ በጠላትም ግቡ፣ እናንተም ግቡ፣ ያላችሁበትን ምዕራፍ ወደ ሌላ ምዕራፍ መውጣት በራሳችሁ አቅም አትችሉ። የትኛውም የእግዚአብሔር ሰዎች መውጣትን ከመውጣታቸው በፊት የሚያመጣላቸው መልእክትና ቃል አለ። ሰው በየትኛውም ጉዳይ ወደ አዲስም ወደ ሌላም ወይም ካለበት ነገር መውጣት የሚችለው እግዚአብሔር በሚሰጠው ቃል ነው። እና ስለዚህ መውጣት የብዙ ሰዎች የህይወት ምዕራፍ ነው ማለት ነው። እነዚህን ከግብፅ አውጥቷል። እኛንም ዛሬ ከሆነ ጉዳይ እንዲያወጣን የምንፈልገው ምዕራፍ አለ ማለት ነው። ስለዚህ እንደዛ አይነት አሰማም እንድትሰሙ ነው ዛሬ የነገርኳችሁ። ምናልባት አንዳንዶቻችሁ በህይወታችሁ ውስጥ እንደ ጌዲዮን የማትፈልጉበት ዋሻ ውስጥ ልትገቡ ትችላላችሁ። እግዚአብሔር ከእናንተ ጋር ሊሰራ የማይችልበት ዋሻ። ጌዲዮን የሚገርማችሁ ስንዴ ይወቃል፣ ከፍልስጤም ተደብቋል። ግን እግዚአብሔር በላዩ ላይ ያለውን ፕሮግራም የሚሰራበት አመቺ ስፍራ ውስጥ አይደለም። ስለዚህ ከዛ ዋሻ እንዲወጣ ይፈልግ ነበርና መልእክት ይዞለት መጣ። አንተ ጽኑ ሰው፣ ኃያል ሰው ውጣ ከዚህ ዋሻ ብሎት። አያችሁ፣ ከዛ ዋሻ ካልወጣ እግዚአብሔር አብሮት ሊሰራ አይችልም ማለት ነው። ብዙ ሰዎችን እግዚአብሔር ሲያወጣ አይተናል። ስለዚህ ዛሬም ብዙ አይነት አወጣጦች እግዚአብሔር ስላለው ዛሬ ከምን እንደሆነ አላቅም፣ ግን እግዚአብሔር ካላችሁበት እያወጣ ወደ አዘጋጀው ነገር ያስገባችኋል። እዚህ ክፍል ውስጥ ግን አንድ የሚያስገርም አወጣጥ ከማየታችን በፊት ምዕራፍ 1 ዘጸአት ቁጥር 8 ላይ የእስራኤል ሕዝብ ዮሴፍንም እስራኤልንም የማያውቅ ንጉሥ ተነስቶ ያስጨንቃቸው ነበረ። በዛ በሚያስጨንቃቸው ምዕራፍ ውስጥ ግን እግዚአብሔር ያበዛቸው ነበረ። ወገኖቼ፣ አንዳንድ የማይመች ስፍራዎች ውስጥ እግዚአብሔር ራሱን የቻለ የመብዛት system አለው። ሁሉም የማይመች ስፍራ መጥፊያ አይደለም፣ መብዣም አለው። በማስተዋል እግዚአብሔር እዚህ ስፍራ ላይ ያስቀመጥከኝ፣ እንዲህ አይነት ሁኔታ ውስጥ እንድኖር ያረከኝ በምን ምክንያት ነው ብላችሁ ማስተዋል አለባችሁ። እስራኤል ያን ሁሉ ሕዝብ እንዲሆን ከዮሴፍ ጀምሮ ከዮሴፍ ወንድሞች እስከ ያዕቆብ ድረስ የመጣው ሕዝብ እየበዛ የመጣው እዛ የማይመች ሀገር ውስጥ ነበር። እግዚአብሔር እንዲህ አይነት የማይመች ሁኔታ ውስጥ ያበዛል። ካበዛም በኋላ ደግሞ ማውጣት ይችልበታል። እና ይሄ የመብዛት system ኣቸው ውስጥ ሲገቡ እግዚአብሔር የሕዝቡን ጭንቀት፣ የሕዝቡን መከራ፣ የሕዝቡን ጩኸትና ከባድ ስራ ይመለከት ጀመረ። ቀኑ ሲደርስ፣ ዘመኑ ሲደርስ እንደ ትንቢቱ ቃል ሊያወጣቸው መጣና እግዚአብሔር ተናገራቸው። ይህም ያላቸው ምንድን ነው? እነዚህን ሕዝብ ሁሉ የምክስበት ቀን መጥቷል። ይህም ማርና ወተት የምታፈስ ምድር አስገባችኋለሁ፣ እናንተም እኔን ታመልካላችሁ ነበር። እኔ እንደ እግዚአብሔር ድንቅ እኮ የለም። ገና እንኳን ምን ማር ወተት እያለ inspire ሲያደርጋቸው፣ ሃሌሉያ። By the way ዱባና ሽንኩርት ሲበላ የነበረ ሰው ነው በማር እና በወተት መንፈሳቸውን ከፍ ሲያደርግ፣ ልባቸውን በጣም ሲያስነሳሳ የነበረውና እግዚአብሔር ሲያወራ ከፍ ያለ ነገር ያወራሃል። ደስ ይበላችሁ። አሜን። እና ማርና ወተት ብሎ ለፈርዖን ግን እኔ የምፈልገው ለማርና ወተት ብቻ አይደለም፣ አምላካቸው ነኝ፣ ያመልኩኝ ዘንድ ግን ትለቃለህ አለው። ከዛ እግዚአብሔር ማን ነው አለ። ይውጡ የሚል ቃል እንዲወጡ ተናገራቸው። እስራኤል ሰማ። ምን ሰማ? መውጣት። እኔ ደስ የሚለኝ church by the way ሁሌ የምትሰሙት መውጣት አይደል? ሃሌሉያ። እና እስራኤል የዛን ቀን መውጣት ሰማ። ምንድን ነው የምትወጡት? ማርና ወተት የምታፈስ ምድር። አሁን አስቡት። By the way ውሃ እንኳን ማፍሰስ ስናይ እንዴት እንደምንገረም አይደለ? ደብረ ዘይት የምትሄዱ wow፣ ውሃው እንዲያየ ማር የሚፈስማ ለኢትዮጵያውያን ብዙ ብዙ ምታት ነው አይደል? ማር original ኡ ራሱ በቤት ለመግዛት ከባድ ነው። ያፈሳል ከተማው። ከዛ ደግሞ ሌላ ወተት አለ። ማለት እንደ ቀላል ነገር አትዩት። ማርና ወተት የምታፈስ ከተማ ሊገባ ነው። እና ደግሞ ረጅም ዘመን ከባድ አስጨናቂ ስራ ነው የሚሰራው። አንጀት የሚጎትት ጭንቅ ያለበት ጭቃ መርገጥ ነው የሚሰራው። እሱ ብቻ አይደለም፣ አያቱ፣ ቅድመ አያቱ፣ ቅማያቱ፣ ቅምጅላቱ ከዛ አለ ብዙ ነገር፣ ያው 430 ዓመት ስለሆነ ብዙ አይነት ናቸው ማለት ነው። እነዚህ ሁሉ CV ያቸው ሲታይ የስራቸው ሂደት ምንድን ነው? ጭቃ መርገጥ። ሌላ CV ራሱ የላቸውም። አንድ አይነት ናቸው። እና እግዚአብሔር አንድ ቀን በሙሴ አማካኝነት እንዲህ አይነት ጉባኤ ጠርቶ ነገራቸው። ምን ትወጣላችሁ? የመጀመሪያ church የመጣችሁ ቀን ሰምታችሁ ማታውቁትን ቃል ሰምታችሁ አታውቁም? Wow ብለህ በኢየሱስ ልክ እንደዛ ነው እስራኤል ያለው። አይቶ አያውቅም። ትንቢት መጣ፣ እግዚአብሔር ተናገረ፣ መውጣት አለ። ሃሌሉያ አለ። ከዛስ ፈርዖን አልለቅም ሲል ምልክት አሳየው። እንደምታውቁት ጓጉንቸር ለቀቀበት። ከተማ ሁሉ በጓጉንቸር ሲሸፈን ኧረ ለቃለሁ ለቃለሁ ሲል እስራኤል ደስ አለው። እንኳን አንድ ለረጅም ዘመን ባሪያ የሆነበት ሀገር አይደለም። አንተ ከድሬዳዋ አዲስ አበባ ስትሄድ እንዴት ደስ እንደሚል ታውቃለህ። ተዘጋጅተህ ነው የምትሄደው። እኔ ራሱ ወደዚህ ስመጣ እንዴት እንደተዘጋጀው እኔ አውቃለሁ። እነሱ ለቀውት ነው የሚወጡት። ስለዚህ ሻንጣቸውን ተዘጋጅተዋል፣ ምግባቸውን ተዘጋጅተዋል፣ ሀገር ተዘጋጅተዋል። በጣም ፈርዖን ደግሞ በጓጉንቸር ሲመታ እለቃለሁ፣ ይሄ ጓጉንቸር ብቻ ይጥፋልኝ አለ ምዕራፍ 7 ላይ። ከዛስ ሊለቅ ተዘጋጅቶ ሙሴ መጣና ጓጉንቸሩን ካጠፋለት በኋላ፣ ያንን ጓጉንቸር ከከመረው በኋላ እስራኤል ደስ ብሎት ሻንጣውን ይዞ፣ ምግቡን ይዞ፣ እቃውን ይዞ፣ ሀገሩን ይዞ መውጣት ነው ብሎ ምልክት አይቶ ሊወጣ ሲል ሀሳብ አይቀይርም። ልቡ ደነደነ። አትወጣም፣ ልንወጣ እኮ ነው። አትወጣም።
ልክ church ዛሬ ትወጫለሽ፣ እግዚአብሔር እንዲህ ይልሻል ምልክት አይተሽ፣ ጠላትሽም የሆነ ነገሩ ተነክቶ ምልክት አይቻለሁ ብለህ ጠዋት ልትወጣ ስትል እለቃለሁ ያለ በቃ አገኘሁት መውጣቴ ነው ስትል ብሶ ጭራሽ ከትንቢት ማግስት ነገር ተበላሽቶ ጭራሽ ብሎኛል ነበር እግዚአብሔር፣ ልንወጣ አልነበር እንዴ? ሀሳብ ቀይሬያለሁ አይልም ፈርዖን። መረራቸው። ሁለተኛ ተመለሱ። ሙሴ መጣ እንደገና ፈርዖን ጋር፣ ትለቃለህ፣ እግዚአብሔር ብሎኛል፣ አልለቅም። ሁለተኛ ቅማል ለቅብሃለሁ አለው። ቅማል ሲለቅበት ጠንቋዮቹን ጠራ፣ ሊያበትን ፈለገ፣ አልቻሉም። ሙሴ ጠራና እለቃለሁ፣ ቅማሉን ብቻ አጥፋልኝ አለው። ሁለተኛ ውጡ ሲባል ተዘጋጅተዋል፣ ደስ ብሏቸው ወጡ። ልክ ኬላ ጋር ሊደርሱ ሲሉ ምልክት አይተው ዛሬ አሁን ሁለተኛው ኮንፈረንስ መውጣት የሚለው ትክክል ነው፣ አሁን እወጣለሁ ብላ በቃ ሸክፋ እስራኤል ሕዝብ ሁሉ ደስ ብሎት በዚህ ሁለተኛው የኔ ቀን ነው ብሎ፣ የመጀመሪያ አልሆነም፣ ሁለተኛው ግን ይሆናል ብሎ ተጠባብቆ ሁለተኛውም ሊወጣ ሲል ሀሳብ ቀየረ። ልክ ያ ቅማል ከጠፋለት በኋላ አትወጡም ብሎ ልቡ ደነደነ። ሁለተኛም ተመለሱ። ከትንቢት ማግስት ሌላ መከራ። ሶስተኛም፣ time ስለሌለኝ ብዙ ታሪኮቹን እስከ 9 እንደሆነ ታምሩ ታውቃላችሁ። ሶስተኛም አራተኛም ሞከሩ። ቁጥር ምዕራፍ 5 ላይ ፈርዖን ያለውን ብቻ ልበላችሁና ወደ ዋናው ማጠቃለያ መልእክቴ ልሂድ። ፈርዖን እንዲህ አለ፣ ይህ ህዝብ አለ መውጣት የፈለገው ትንቢት መስማት የጀመረው ስራ ፈት ስለሆነ ነው አለ። ስሙ፣ እዚህ ከተማ አለ ዛሬ እንዲህ አይነት መንፈስ፣ church የሚሄድ ትንቢት የሚሰማ ሰው ስራ ፈት የሚመስለው። ይሄ ሱፍ ቢለብስ መጽሐፍ ቅዱስ አዋቂ ቢመስል የእግዚአብሔር ቃል እንዳለኝ እኖራለሁ፣ ትንቢት እሰማለሁ፣ ህይወቴ በእግዚአብሔር ቃል ነው ብሎ church የሚመላለስን ህዝብ ስራ ፈት የሚል ምንም አይነት መልክ ቢኖረው ከጀርባው የሚሰራው የዚህ የፈርዖን spirit ነው። ትንቢት የሚቃወም ስራ ስለማይሰሩ ነው አለ። ስራ ፈት ስለሆኑ ነው እና ስራ አብዛባቸው አለ። አይምሯቸው ስራ ስለፈታ መውጣት እያሰበ ነው። ስማ፣ ከፊት ለፊት ክብር የታየን ስራ ፈት ስለሆነን አይደለም። እግዚአብሔር ይናገራል ያልነው ስራ ፈት ስለሆነን አይደለም። Church የተሰበሰብነው ስራ ፈት ስለሆነን አይደለም። በቃል ነገር እንደሚቀይር፣ ከነበርንበት ሁኔታ እንደሚለውጠን የአምላካችንን የቃል ጉልበት አምነን ነው የምንኖረው። በእግዚአብሔር የትንቢት ቃል ነው። ስራ ፈት ስለሆነን አይደለም። ይስማ ጠላታችን። እመኑኝ፣ ስራ ፈት ያለን ጠላት እያየ ወደ ዓለም ቦታ እንወጣለን። እኔ እንዲህ ብሎኛል እግዚአብሔር ብለን አይ ይሄ ስራ ፈት ነው ያሏችሁ፣ ትንቢት ፈልጋ ቃል ፈልጋ church ትሄዳለች ብለው እንደ ስራ ፈት የቆጠሩ ሰዎች እመኑኝ፣ ትንቢታዊ ስፍራችን ላይ ስንደርስ እያዩ የክብራችን ቀን እግዚአብሔር ሲሰራው ያዩታል። ፈርዖን spirit ስራ ፈት ይላል ትንቢትን። ጩሁና ኑሮዬ በትንቢት ነው በሉ እስኪ። ተናገሩ። ኑሮዬ በትንቢት ነው። አዎ፣ እግዚአብሔር ቃል ሲናገር by the way ህይወት ይዘራል። እግዚአብሔር ቃል ሲናገር ነገር ይቀየራል። By the way ነገሮቻችንን እያረዘመ፣ የትንቢት ቀናችንን እያረዘመ ተስፋ እንድንቆርጥ የሚፈልገው በቃሉ ሲመጣ የምንኖረው የራሳችንን ኑሮ አይደለም፣ ቃሉ የተናገረንን ነው የምንኖረው። Finally ግን ይሄንን አለ፣ ስራ አበዛባቸው፣ እስራኤል ሁሉ አዘነ። ከዛ ቁጥር 6 ስሙኝ፣ ምዕራፍ 5 መጨረሻ ላይ ፈርዖንንና ስሙኝ ሙሴና አሮንን ጠሩና ለምን ትንቢት ነገራችሁን? ለምንስ ስለ መውጣት አወራችሁን? ትላንትና ከፈርዖን ጋር ተስማምተን ነበረ። አሁንስ በፊት ጭቃ ሳር እየቀረበላቸው ጡብ ይሰራሉ። አሁንስ ሳር አምጡ፣ ጡብ ስሩ፣ በፊት እንደምትሰሩት ቁጥር አስረክቡ ተባሉ። ድሮ ጭድ ይቀርብላቸዋል፣ አምስት ጡብ ይሰራሉ። አሁንስ ራሳችሁ ጭድ ሰብስቡ፣ ከዛስ ራሳችሁ ጠፍጥፉ፣ ራሳችሁ እንደ በፊቱ ቁጥር አስቀምጡ ተባለ። እግዚአብሔር ከተናገራቸው በኋላ ጭንቁ በዛ። ዛሬ መልእክት አለኝ። እግዚአብሔር ካወራችሁ በኋላ ከትንቢታችሁ ማግስት ነገር የሚነሳው ለብዙ ዘመን እንደዛ እንድትኖሩ የሚፈልግ ጠላት ነው የተበሳጨው። የፈለገ ይቆጣ እንጂ ያለሽ ይፈጸማል። ዛሬ አንድ ሰው እናገራለሁ፣ በትንቢት ቃል የጠላትን አከርካሪ ሰብረህ ትወጣለህ። ተስማምቼም አልኖርም። አሜን አትልም?
የመንደር ኑሮ እንድኖር የሚፈልግ መንፈስ እያየ ወዳለኝ ጉዳይ በክብር እገሰግሳለሁ። አንድ ሰው ላይ እናገራለሁ ዛሬ፣ የትንቢቱ ቃል ምንም ተግዳሮት ቢበዛው ያለ ቦታ የሚያደርስ ቅባት በላይ ላይ ይመጣል። ዛሬ የያዘ ጠላት እንዳይሆን የሚከራከር፣ በብዙ ጉዳይ የትንቢት ቃል ላይ የቆመ የክፉን ኃይል ሰብረህ ትወጣለህ። አንድ ሰው ዘና ብሎ ያለኝ ቦታ እደርሳለሁ በል። ለምን አትልም? ያለኝ ቦታ እደርሳለሁ። ቃል ወጥቶብሻል። ትንቢት ሰምተሻል። እግዚአብሔር አውርቶሻል። ህልም አይተሻል። ድምፅ መጥቶልሻል። የሚፈልግሽ ጠላት አይኑ እያየ፣ ቃልሽን ያራቀ እያየ እግዚአብሔር ዛሬ ትንቢታዊ ስፍራ ያደርሳችኋል። ጩሁና እንዳለኝ እንደሚያደርግ አምነዋለሁ በሉ። ጌታ ያክብራችሁ። Last የመጨረሻ ልንገራችሁ። ይህንን መረራቸውና እንደው ሙሴን ስሙኝ፣ እግዚአብሔር የሚናገረው ሙሴና አሮንን ሰደቧቸው። እናንተ ሬሳችንን በፈርዖን ፊት አገማችኋል። ነቢያትን እንድንጠላ ትንቢቶቻቸውን እንዳንሰማ የሚያደርግ ሙሴ አይደለም ያጠፋው፣ የፈርዖን ተንኮል ነው። የነገራቸውን ትንቢት እንዳይፈጸም ባስጨነቃቸው መጠን እነሱ ይጣሉ የጀመሩት ከነ ሙሴ ጋር ሆነ። ትንቢት ሲመጣልን ከብዙ የመናፍስትና ከኖርንበት የአሮጌ ህይወት ሊያፋታን እንደሚመጣ አይገባንም። ዝም ብሎ ድምፅ፣ ዝም ብሎ ቃል የሚመጣልን ይመስለናል። ለብዙ ዘመን drive ሲያደርገን የነበረውን አሰራር ነው የሚጥሰው ትንቢት፣ አኗኗራችንን ነው የሚቀይረው። ዛሬ በትንቢቱ ቃል የሚኖር ሰው ይነሳ። ሃሌሉያ! አንድ ሰው ይጩህና እንደተናገረኝ እኖራለሁ ይበል። ይሄ ሁሉ ከሆነ በኋላ፣ እነሱ ከተጋጩ በኋላ ምዕራፍ 6 ቁጥር 1 ላይ እግዚአብሔር ፊት ሙሴ ገባና የማታረገው ከሆነ ለምን ትናገረኛለህ አለው። ለምን? እኔ ምን አረኩኝ? ህዝቡ አኮረፈ፣ አዘነ፣ ጠብቆክ ነበረ፣ አላደረክም ሲለው እግዚአብሔር እንደዚህ ያለ፣ ቺን ቃል ስሙ፣ በጸናች እጄ አወጣችኋለሁ አለ። ለምንድን ነው ያደነደንከው ሲባል እኔ ከባድ እጅ ላሳያችሁ ነው አለ። ለምን ፈርዖን ጠነከረ ሲባል እንደ ተራ ህዝብ እንዳትወጡ፣ አወጣጣችሁ በሚሰማው ሰው ሁሉ ፊት አስደናቂ አወጣጥ እንዲሆን አለ። እኔ ነገር ፈልጌው ልቡን አደንድኜው እንጂ እናንተን ችሏችሁ አይደለም አለ። ነገሮቻችሁ የከበደው ተአምራቱም እንዲከብድ ነው። አልገባቸውም። ባጃጅ ሳተኝ፣ መኪና አለፈኝ ከማለት ያለፈ ምስክርነት፣ ሀገር የሚደነቅበት፣ ኢየሱስን የሚያዩበት፣ ክብሩ የሚገለጥበት፣ አንቺ ስትመጪ እንደ ህዝብ የምትታይበት የእግዚአብሔር ተአምር ሊሆን ነው ነገርሽ የከበደው። ተረስተሽ አይደለም፣ ጠላትሽ ከባድ ሆኖ አይደለም፣ ነገርሽ ጠሞ አይደለም፣ እግዚአብሔር ረስቶሽ አይደለም። በአንቺ የሚሰራው ኃይለኛ ስለሆነ ነው። በጣም የሚገርማችሁ ግን ይህን ሁሉ ካልባ እግዚአብሔር አስወጣችኋለሁ አለ። ምዕራፍ 9 ጊዜ ለመውጣት ጠበቀና 9 ጊዜ ጓዙን ይዞ ተነሳና እስራኤል ተስፋ ቆረጠ። ከዚህ በኋላ አንወጣም አለ። ለምን? 9 ጊዜ የመውጣት ኮንፈረንስ ተካፍሏል፣ አልወጣም። የሚገርም ደግሞ እንዳይክደው ዘጠኙንም ጊዜ ምልክት ያያል። ውሸት ነው እንዳይል የሆነ ነገር ያያል ቤቱ። ልወጣ ነው ሲል ደግሞ አይወጣም። ስለዚህ 9 ጊዜ የመውጣት ኮንፈረንስ ተካፍሎ እኔ ከዚህ ጉዳይ አልወጣም ብሎ መኖር ጀመረ። እና የኔ ውድ አላት፣ አቤት፣ ነገ እንጀራ ጋግራለሁ ስል ጋግሪ፣ ሊጥ ላቦካ ነው አብኪ። ለምን ሊወጡ እንደሆነ አያውቁማ። እነሱ ባልጠበቁት ቀን ለካ እግዚአብሔር 9 ጠብቀው ረስተውት መውጣት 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 ብለው ተረስቶ 9 ጊዜ ወጣለሁ ብለው ዘንግተውት እግዚአብሔር መውጣት ማር ወተት ህልም ነው ብለው እኔማ ማር አልበላም፣ እኔ ወተት አልጠጣም፣ እኔ እዛ ከተማ አልገባም ብለው 9 ጊዜ ሞክረው ተስፋ ቆርጠው ቆሻ አብኩተው እናቶች ታውቃላችሁ ጋግረው ለመብላት ተዘጋጁ። የሚገርማችሁ ግን እግዚአብሔር እሱ እንዲሆን አልፈቀደም። ማንም ሰው ለመውጣት ሲያስብ ሊጥ አያቦካም። እነሱ እንደማይወጡ ገብቷቸዋል። ሌሊት ላይ ተኝተው አንዱም ሳያቅ ድንገት እነሱ ተኝተው ጠላታቸው ነቃ። ብዙ ዘመን አንተ ቁጭ ብለህ ጠላት የተኛበት ዘመን ይገለበጥና አንተ ተኝተህ ጠላት ይነሳል።
ለምን ብትለኝ እግዚአብሔር ክፉ አመታት ጠላትህን ይመታዋል። ፈርዖን በሌሊት ተነሳ። ንጉሥ እንኳን ሌሊት ሊነሳ፣ ስማኝ፣ በቀኑ መካከል አበላሉ፣ አተኛኙ፣ አወጣጡ፣ መናፈሻው፣ ሰዓቱ፣ ስርዓቱ ሁሉ የተጠበቀ ነው። እዚህ ቀን ግን ፕሮቶኮል የለም። በሌሊት ብድግ ብሎ የታለ ሙሴ፣ የታለ አሮን ይላል። ምን ነው ሲባል እኛ ቤት ውስጥ የመጣው ነገር የሚያስተኛ አይደለም። የማናቀው እጅ ሰፈራችን ገባ፣ የማናቀው መርዶ እኛ ጋር ገባ አለ። ለካ እግዚአብሔር ጠላትን ሊያስደነግጥ፣ ስራውን ሊያፈርስ በ10ኛ ታምር እስራኤል ሳይጠብቅ ጠላት ሰፈር ገባ። ከዛ የሚገርማችሁ ተጠባብቀውት አልነበረም። እስራኤል ተኝቷል። ሙሴ ቤት ተንኳኳ። ማን ነው የሚፈልግህ? ፈርዖን። እኔን? አዎ። ፈልጌ ሄጄ ያላከበረኝ፣ ፊትህን ከዚህ በኋላ እንዳላይ ብሎ ያባረረኝ እኔን ፈልጎ መጣ። አዎ፣ ዘንድሮ የናቁሽ ሰዎች በርሽ ጋር የሚመጡበት፣ የተዋረድሽበት ሰፈር የምትከብሪበት፣ የወደቅሽበት ቦታ የምትነሽበት የእግዚአብሔር የትንቢት ክብር በላይሽ ላይ መጣ። እግዚአብሔር ይናገረኛል። እዚህ ጉባኤ ውስጥ የክብራችሁ ቀን ሰርቼዋለሁ። የክብር ሰረገላ ለቅቄአለሁ። ያልተጠባበቃችሁት የክብር ምዕራፍ በሕይወታችሁ ጀመረ ይልሻል። አገኘሽ ይልሻል። እግዚአብሔር ምስክሬ፣ ዛሬ ከዚህ ስትወጡ አንዳንድ መልእክቶቻችሁ ይቀየራሉ። Connection ኣችሁ ይቀየራል። አየራችሁ ይቀየራል። ውርደትን በክብር ቀይራለሁ ይላል። እምባን በሳቅ ቀይራለሁ ይላል። አመድን በአክሊል ቀይራለሁ ይላል። መስመራችሁ የሚቀየር ሰዎች አላችሁ። የኔ ነው የሚል አለ። በኢየሱስ ስም ሆነ። Okay፣ ስሙኝ ይሄን። The last በር ያንኳኳል። ማን ነው ሲባል ፈርዖን ነኝ። ምን ነው? እባካችሁ እባካችሁ፣ ምን ነው ከሀገራችን ውጡልን። ምን ቶሎ ብላችሁ ከኛ ሀገር ውጡልን። ትላንትናስ አንተ ከወጣህ እሞታለሁ ያለ ነበር። አትወጣም ያለ ራሱ ውጣ አለው። ዘንድሮ እንደዚህ ነው የሚሆነው። ብዙ ዘመን ወጣለሁ ወጣለሁ ስትል የከለከለ ጠላት ዛሬ ራሱ ይሸኛል፣ ራሱ ይለቃል። ዛሬ ውጣ ተብለህ ትወጣለህ። ድንገት የያዘ ጠላት ይሸኝሃል። ከዛ እንዲህ አለ፣ በቆያችሁ ቁጥር እኛ እንሞታለን ብለው ይፈሩ ነበር። ስማኝ፣ ስሙኝ፣ እቺን ቃል ስሙኝ። ፈርዖን ወደ ሙሴና ወደ አሮን የመጣው የሞተ ልጁን ቤት ትቶ ነው። ለመቅበር እንኳን እድል አላገኘም። ሬሳ ተራምዶ ቶሎ ልሸኛቸው አለ። ለምን ሲባል ከዚህም በኋላ ሌላ damage ሳይመጣ። ቆይ ልድገመው። አንድ ሰው ቤት ውስጥ የንጉሥ ልጅ በኩር ተተኪ ልዑል ሞቶ ክብር አልሰጠውም። ለምን? ቀድሞ መውጣት ያለበት አለ አለ። ዘንድሮ እንዲህ አይነት ክብር ሊያገኝ ነው። ጠላት ሬሳውን ተሻግሮ ጊዜ ሳይሰጥ አንተን ይሸኝሃል። ባለቀስክበት ቦታ እግዚአብሔር ሊክስ ነው። ያስጨነቀ ጠላት እግዚአብሔር ለክብር ሊቀይር ነው። ጠላቶች መንደር ማንጎዳጎድ፣ ጠላት ሰፈር እግዚአብሔር እሳት ይዞ ገባ። የኔ ነው ካልክ አሜን በልና ውሰድ። ፈርዖን ሬሳ ተራምዶ ልጁን መቅበር ሰዓት ሳያገኝ መጀመሪያ ላስወጣቸውና እቀብራለሁ አለ። ክብር ያለው ልጁን ክብር አጣበት። ለምን? እቤቱ አንድ እሳት መጥቷል። እግዚአብሔር ሲነሳ ጠላቶችን እንደዚህ ነው በድን የሚያደርጋቸው። እንኳን ህይወታቸው ሬሳቸው ክብር አያገኝም። ዘንድሮ ልናገር፣ ያስጨነቀ ጠላት ላይ በክብር ትቆማለህ። በእውነት እልሃለሁ፣ ዘርን የበላ፣ ቤተሰብን የበላ፣ በረከት የበላ፣ ሀገር የበላ፣ ዘር ማንዘር ያስጨረሰ፣ ዘር ማንዘር የበላ ክፉ እግዚአብሔር በእኛ ይበቀለዋል፣ ይበቀለዋል። አንድ ሰው እጁን ከፍ ያድርግና በእኔ ይበቀለዋል በል። ዛሬ እመነኝ፣ ሰፈር ስትገባ እሳት ይዘህ ትገባለህ። የጨለማው ሰፈር ይንጎዳጎዳል። እግዚአብሔር ታሪካቸውን ያበላሸዋል። ይኸው ሬሳ ተራምዶ ቶሎ ውጡልን አለ። እኔ በጣም መንፈስ አለ እዚህ ቤት፣ እንዴት ብዬ ልስበክ? እውነት ዛሬ ጠላቶቻችሁ ጊዜ የሚሰጠውን ጉዳይ ትቶ አንተን ብቻ ለማስወጣት ይሸኝሃል። መሮሃል። ብዙ ዘመን ያታገለ ሰይጣን ራሱ ጌታ መጥቶበታል። እኔ እኮ ዛሬ እያወራ ያለሁት ልቀቀኝ ልቀቀኝ አትልም፣ ራሱ ይለቅሃል። መጥቶበታል። እንደ ዘሩባቤል ነው፣ እግዚአብሔር ነው የሚያናግርልህ። አንተ ፈርዖን ይለዋል። ዛሬ እግዚአብሔር ምስክር ጉዳይሽን ይቀማዋል።
እዚህ ጉባኤ ቀጣይ ሳምንት የፍርድ ቤት case፣ የህመም፣ የሐኪም ቤት case፣ በተለያየ ጉዳይ ስራችሁን ያበላሹ የጠላት ኃይለኛ ነኝ ያሉ case ኦቻችሁ ተቀብሎ ጉዳዩን ጨርሶ ያለቀ ጉዳይ ይሰጣችኋል። ይህን ትንቢት ውሰድ። እግዚአብሔር ከእጅ ላይ ያለውን case ወስዶ ሰርቶ ፈርሞ አጽንቶ ይከናወን ብሎ ይሰጥሃል። መንገድ ተከፈተ፣ መስመር ተከፈተ፣ በረከት ተከፈተ፣ ስራ ተከፈተ። Anyways፣ ከዛ እንዲህ አለ፣ ቶሎ ውጡልን ሲባል እስራኤል ስማኝ፣ ውጡ ሲባል ዞር ሲል አልተዘጋጀም። ምንድን ነው ያለው? ያልቦካ ሊጥ። ስማኝ፣ ግብፃውያንም በዘበዙ፣ ወርቅና ከወሰዱ በኋላ እጃቸው ላይ ሊበሉ ዛሬ ሊጋግሩት ያሰቡትን ሊጥ ሁሉ ይዞ ሄዱና መንገድ ላይ እንጎቻ አድርገው ጋገሩት ይላል። ለምን አልተሰናዱም ነበር? ምክንያቱስ ለረጅም ዘመን እወጣለሁ እወጣለሁ ብሎ ስላልወጡ አንወጣም እኛ አሉ። የመውጣት ኮንፈረንስ ለእኛ አይደለም አሉ። ዘንድሮ ብዙ የመውጣት ኮንፈረንስ ጠብቀህ ያልወጣ ሰዎች ዛሬ እቤት ስትሄድ ወጥተህ ታገኘዋለህ። ሳልጠብቅ፣ አዎ፣ ሳትዘጋጅ ትወጣለህ። ድንገተኛ መውጣት። አሁን ስማኝ፣ ይህን ትንቢታዊ ቃል ልንገርና እንጸልይ። ለብዙ አሁን ያስቸኮላቸው ፈርዖን ራሱ ያዘገያቸው ነው። መልእክቴ ይሄ ነው። ለብዙ ዘመን ያዘገየ ጠላት አሁን በሚመጣው ቃል ራሱ ያስቸኩልሃል። አያ ልድገመው። የያዘ ጠላት ነገሮችን እያዘገየ መንገድን እየወሳሰበ ያንተን ነገር በጣም ያሰለቸ፣ ገብቶኛል፣ እዚህ spirit ነው ያልከው ጉዳይ ራሱ ዛሬ ያስቸኩልሃል። ኧረ ማን ነው ይህን ቃል የሚወስድልኝ? ውሰድ የኔ ነው ብለህ። እግዚአብሔር እንደዚህ ነው የሚለኝ፣ ያዘገየ ጠላት ያስቸኩልሃል። ያቆመ ጠላት ያፈጥንሃል። ያስለቀሰ ጠላት እውነት እነግርሃለሁ የደስታን ምንጭ ይለቀዋል። የብዙዎች ምንጭ ሲለቀቅ አያለሁ። የብዙዎች ስራ ሲለቀቅ አያለሁ። ዛሬ ከጓደኛ የወጣ ሳቅ ያስቃል። ሳቅ ሰፈር ላይ ብቻ አይታወቅም። ከዚህ በኋላ ስትስቅ ሰፈር ሁሉ ይሰማሃል። ለምን ቢባል እግዚአብሔር ላንቺ ጠላቶችሽን ሰብሮ እጃቸውን አድቅቆ ከአንቺ ጋር ቆሞ በክብር ያከናውንልሻል። ለዘርሽ መልእክት እናገራለሁ። እግዚአብሔር ምስክሬ፣ ያ ዘር ያ ቤተሰብ ተለቆ ታይዋለሽ። ያ አይሆንም ያልሽው ጉዳይ ወጥቶ ታይዋለሽ። ብዙ ዘመን ያለቀሽበት ታሪክ ተቀይሮ ታይዋ። ለማንም አወራው እግዚአብሔር ፈትቼዋለሁ ይላል። ወጥቶ ታይዋለሽ ይላል። በዘርሽ የሌለ በረከት፣ በዘርሽ የሌለ ብልጽግና፣ በዘርሽ የሌለ ቅባት ባንቺ ይጀምራል። ለማን ነው አውራ ያለኝ እግዚአብሔር? ይሄ የማን ቃል ነው? ለማን ነው የላከኝ ዛሬ? ለእኔ ነው ካልክ እንደዚህ እልሃለሁ። ጠላቶች ብዙ ነገሮችን ይዘዋል ባልክበት በዛ ምዕራፍ ሰብስበው ይሰጡሃል። እንዲህ ይልሃል እግዚአብሔር፣ ከጽዮን በትርን ይልክልሃል፣ አንተም በጠላቶች መካከል ትገዛለህ። ቃል መጥቶልኛል የሚል ሰው አለ? እንደዚህ ሊሆን ነዋ። ያስለቀሰ ጠላትህ፣ ካንተ እስከ ቤተሰብ ታች ያደረገ፣ ነገርን የበላ እያየ አናቱ እየተፋ ያስገርመሃል፣ እየለቀቀ ያስገርመሃል። ነገ ስትነሳ ነገሮች ይስተካከላል፣ አየሮች ይስተካከላሉ፣ ከፍታ ይስተካከላል፣ ቅባት ይስተካከል። እኔ እንደዚህ ነው የሚለኝ፣ ቤል የዋጠውን ተፋ፣ የነገሮችን ነገር የያዘ ሁሉ ከፈተው። እኔ አላቅም፣ ዛሬ የሆነ መንደር እግዚአብሔር እየገባ ነው። የሆነ ጠላት ሰፈር እየገባ ነው። ሟርተኛ ሰፈር እየገባ ነው። ደጋሚው ሰፈር እየገባ ነው። ጠንቋይ ጋላቢው ጋር እየገባ ነው። አህያ ጋላቢው ጋር እየገባ ነው። ዘንዶ ጋላቢው ጋር እየገባ ነው። መስዋዕት አቅራቢው ጋር እየገባ ነው። ገለባበጠው። ጩህና ተገለበጠ በለሴ። ሃሃሃ። በተራ ትነግሳለህ፣ በተራ ትሰማለህ፣ በተራ ትከበራለህ፣ በተራ ትነግሳለህ፣ በተራ ከፍ ትላለህ፣ በተራ ትባር አጄ ባካ ሬፔፔፔ። ልባርክ ዛሬ፣ በእነሱ ካለው ይልቅ ባንተ ያለው ይበልጣል፣ ይበልጣል፣ ይበልጣል። ጠላቶችን በእግር ብረት ትገዛለህ፣ ኃይላቸውን ትሰብራለህ፣ ስፍራቸውን ታበላሻለህ። ጠንቋይ አንተ ሰፈር አይሰራም። ድግምት አንተ ሰፈር አይሰራም። ዛሬ እንረግማቸዋለን። መንኮራኮራቸው ይቆለፋል።
መጓጓዣቸው ይቆለፋል። አሜን አትልም? በእውነት እልሃለሁ፣ አጠገብ ያለውን ጨብጠውና ጊዜ ስጠኝ በለው። ጊዜ ስጠኝ። ከጥቂት ጊዜ በኋላ በእኔ ህይወት ላይ እግዚአብሔር ሲከብር ታያለህ። ኃይሉ ሲገለጥ ታያለህ። ተራ ሰው አይደለሁም፣ በእኔ ያለው ይበልጣል በለው። ዛሬ የሆነ እሳት በላይ ላይ ይመጣል። የሆነ መንፈስ ይታየኛል ዛሬ። እግዚአብሔር ምስክሬ፣ የበቀል እሳት የሚወርድባቸው የዚህን ከተማ የኢኮኖሚ ቀንድ ያስጨብጣቸዋል። እመነኝ፣ ባለቀስክበት ቦታ ላይ ከፍ ትላለህ። እንደ ተራ ህዝብ ያየ ብዙ ነገር ሲበለሻሽ የሳቀብህ ጠላት ተራህ ነው ዘንድሮ። እሱን ታስለቅሳለህ። ይኸው እግዚአብሔር እንደዚህ ነው የሚያደርገው። የሰላም አምላክ ፈጥኖ ሰይጣንን ከእግሮቻችሁ በታች ይቀጠቅጠዋል። እግዚአብሔር ምስክሬ፣ ያንገላታ ነገር ላይ ትቆማለህ። ባስለቀሰ ነገር ላይ ትሾማለህ። የከበደ ነገር ላይ እግዚአብሔር ይቀባሃል። አንድ ሰው ይጩና የመፍትሄ ሰው ነኝ በሉ። የቅባት ሰው ነኝ። ሃሌሉያ። በቃ ይህንን ዛሬ ድንገት ወጥተሃልና እግዚአብሔር ነገርን ቀይሯል። አሁን የጸሎት ሰዓት ነው። በዚህ መንፈስ አንድ ነገር ይግባ። ብዙ ዘመን መውጣት ጠብቀ ያልወጣ ሰዎች ዛሬ መልእክት መጥቶልሃል። ምንድን ነው ያለ? እወጣለሁ ብለህ ባልጠበቅከው ሰዓት ወጥተህ ራስህን ታያለህ። ያዘገየ ጠላት ያስፈጥንሃል። የያዘ ነገር ራሱ ይለቅሃል። እኔ እግዚአብሔር እክስሃለሁ ይልሃል። እመጣልሃለሁ ይልሃል። እረዳሃለሁ ይልሃል። አግዝሃለሁ ይልሃል። እጄ ባንተ ላይ ነው ይልሃል። ጠላትን ወጋለሁ ይልሃል። ዘር ላይ እሰራለሁ ይልሃል። ባንተ እጠቀማለሁ ይላል። የኔ ነው የሚል ይውሰድና አሜን ይበል። ዛሬ እግዚአብሔር ምስክሬ፣ ብዙ give up ያደረጋችሁበት ጉዳይ ላይ በክብር ትንቀሳቀሳላችሁ። አዲስ ስፍራ ትቆማላችሁ። እግዚአብሔር ሊያሳርፋችሁ መጥቷል። እመኑኝ፣ ጠላቶቻችሁ ራሱ ያናግረዋል። እቺ ሌሊት መልአኩ ወጥቷል። በጠላቶቻችሁ ሁሉ ላይ ይፈርዳል። እውነት ስትወጪ ሆነ እኮ ትባያለሽ። ተፈታ፣ ተፈወሰ፣ ተከናወነ፣ ሆነ ትባያለሽ። እጆቻችሁን ከፍ አድርጉ። ቬላታ ፕሮፌጄኒያስ፣ ይሄ የቃል መንፈስ ያለባቸው፣ ሰብረው የሚወጡ፣ የጠላት አከርካሪ የሚሰብሩ፣ ቅባት ያለባቸው፣ ጠላቶቻቸው ላይ የእግዚአብሔር ድምፅ የሚመጣላቸው፣ በጉዳያቸው ላይ እግዚአብሔር የሚከብርባቸው ኃያላን ዛሬ ይነኩ፣ ይነኩ። ታላቅ ፍጻሜ ያላቸው ዛሬ ይነኩ። ክብር ከፊታቸው ያለ ዛሬ ይነኩ።